ወንጌል ከመነበቡ በፊት ትእዛዝ አለ። በጸሎተ ቅዳሴ ጊዜ የእግዚአብሔር ቃል ሲነበብ የሰማያዊውን ንጉሥ የከበረ የወንጌልን ቃል ለመስማት ከመጀመሪያው እስከ መጨረሻው ድረስ ከማመስገንና ከመቀደስ በቀር ማድነቅና ጸጥታ ሊሆን ይገባል። የምድራዊው ንጉሥ ደብዳቤ ሲነበብ አንድ ሰው እንኳን ለመናገር የማይደፍር ከሆነ፣ ቢናገርም ግርፋትና ቅጣት የሚያገኘው ከሆነ፣ የሰማያዊ ንጉሥ ደብዳቤ የሚሆን ወንጌል ሲነበብማ ቢናገር እንደምን እንደርሱ ያገኘው ይሆን ይላል። ስለዚህ በጸጥታ ቆመን በፍርሃት ቆመን መስማት እንዳለብን የቤተ ክርስቲያን መጻሕፍት ያዙናል ማለት ነው። እዛው ቅዳሴ ላይ ልመልሳችሁና ወንጌሉ ከተነበበ በኋላ ቄሱ አንብቦ ከፈጸመ በኋላ ይላል አንደኛው ትእዛዝ፣ ቀሳውስቱና ዲያቆናቱ ከነሱ በኋላ ሕዝቡ ሁሉ ወንጌሉን ይሳለሙ ይላል። አያችሁ፣ ይሄ ትእዛዝ ነው። ወንጌሉን ቀሳውስቱም ዲያቆናቱም ከነሱ በኋላ ደግሞ ሕዝቡ ሁሉ ወንጌሉን ይሳለሙ። ሲሳለሙ ደግሞ እንደዚህ ይበሉ፣ ክቡር በሚሆን በወንጌል ቃል እናምናለን እያሉ ይሳለሙ። ወንጌል ሲነበብ ሲሳለሙ ሴቶች ክንብንባቸውን ያንሱ ይግለጡ ይላል። የመጨረሻ ትእዛዝ፣ ቅዱስ ወንጌል ከተነበበ በኋላ በጭንቅ ስራ ካልሆነ በቀር አንድስ እንኳ ከቤተ ክርስቲያን አይውጣ ይላል። ጻው ይባላል እኮ። ስለዚህ አንዳንድ ሰዎች ጻው የሚባለው ውጡ ተብሏል፣ ስለዚህ ከዚህ በኋላ እኛንም ይመለከታል የሚሉ ሰዎች አሉ። ይሄ ሌላ ጉዳይ ነው። ጻው የተባለው ለንዑሰ ክርስቲያን፣ ክርስትና ላልተቀበሉ ግን እየተማሩ ለቆዩ ሰዎች ወደ ዋናው ፍሬ ቅዳሴ ስለሚገባ ወደ በዓታቸው እንዲሄዱ ነው፣ ወደሚማሩበት እንዲሄዱ፣ ቅዳሴውን አቋርጠው ከዚህ በኋላ እነሱን የሚመጥናቸው ስርዓት ስላልሆነ ቅዱስ ሥጋው ክቡር ደሙ የሚፈተትበት ዋናው ፍሬ ቅዳሴ ስለሚገባ ለነሱ የተነገረ ነው። ይሄ ቅዱስ ወንጌል ከተነበበ በኋላ በጭንቅ ስራ ካልሆነ በቀር አንድስ እንኳ ከቤተ ክርስቲያን አይውጣ፣ ድርገት ሳይወርድ ቄሱም ቡራኬውን ሳይጨርስና ሳያሰናብት ብሎ ይጨርሳል።
ዮሐንስ አፈወርቅ እግዚአብሔር ጸሎታችሁን እንዲሰማችሁ ከፈለጋችሁ እናንተም ትእዛዙን ስሙት ይላል። ለምን አልተመለሰልኝም? አንኳኳለሁ አልተከፈተልኝም፣ እጣራለሁ አልተደመጥኩም፣ እዘረጋለሁ አልተቀበልኩም፣ እንበረከካለሁ አልመጣልኝም፣ ይኸው ደከምኩ የምትሉ እግዚአብሔር እንዲሰማን ከፈለጋችሁ እሱን እንስማው። መጽሐፍ ቅዱስ ጸሎትህ ከደመና እንዳያልፍ ኃጢአትህ ከለከለው እኮ ነው የሚለው። ይህ ምህላችን እንዲሰማ፣ ይህ ልባችን እንዲታበስ፣ ይህ ሳጋችን ወደ ሳቅ እንዲቀየር፣ ጸሎታችን እንዳይከለከል ከደመና በላይ እንዲያልፍ ኃጢአታችንን እንናዘዝ። ሌላ ምንም መፍትሄ የለውም።
በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ አበራ በእግዚአብሔር ሀገር። ሰማያዊ ነህ እንጂ አይደለህም ምድራዊ፣ ገብረ መንፈስ ቅዱስ ርዕሰ ባሕታዊ። በስሙ ለሚያምኑት አማላጅ ሆነሃል። በጸሎትህም ኃይል ተማምነንብሃል። የክብር ኮከብ ነህ የገዳም መብራት፣ አስተምረኸኛል ምግባር ሃይማኖት። በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ አበራ በእግዚአብሔር ሀገር ሰማያዊ።